ሰላም እንዴት ናችሁ? ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው በኖላዊ ድራማ በአዲስ በክፍል 64 መተናል ማለት ነው። እንደሚታወቀውና እንደተመለከትነው እንግዲህ ተምቹ አጎቱ ከአሜሪካን መጥቷል። ከነሱ ጋር እንግዲህ ተቀላቅሏል። አዳዲስ ሰዎች እንግዲህ ተቀላቅለዋል ማለት ነው። እንዲሁም ደግሞ የእርግብ አፍቃሪም እንግዲህ ከባህር ዳር ከጎንደር መጥቷል ማለት ነው። እንደውም እንግዲህ እያንጎራጎረ እየዘፈነላት የበፊቱንም እንግዲህ ትውስታዋን እየቀሰቀሰባትም ተመልክተናል ማለት ነው። ነገር ግን አመጣጡ የሰላም ነው የጤና ነው። ብቻ ግን እጅጉን በጣም በሚያሳዝን ሁኔታ እርግብ እንግዲህ ፍርሃትም አድሮባታል ማለት ነው። እሱም እንግዲህ ኮራ ቀብረር ብሎ እንግዲህ ሲያናግራትም ተመልክተናል ማለት ነው። እርግብም እንግዲህ ነቃ በይ፣ ጠንቀቅ በይ፣ ብዙ እቅዶችሽን ሊያበላሽብሽ ይችላል፣ በሰላም ላይሆን ይችላል የቀረበሽ እያለች እንግዲህ እርግብ ለራሷ ራሷን በራሷ ትመክራለች ማለት ነው። ሀንዬና አባቷ እጅግ በጣም እንግዲህ ነገራቶቹ ጸርተው የሀንዬም አባት ወደ ጤናቸው ተመልሰው ወጣትነት እድሜ ላይ ይገኛሉ ማለት ነው። እጅጉን በጣም ደስም ተሰኝተው እንግዲህ ህይወት እየቀጠለ ነው። ሀንዬም እንግዲህ ወደ ትምህርት ጀምራ እንግዲህ የኮሌጅ ትምህርቷን እየተማረች ነው ከሰላምዬ ጋር ማለት ነው። ሰላምዬና ሀንዬ አንድ ላይ በመሆናቸው ከሀንዬ ይልቅ ሰላምዬ እጅጉን በጣም ደስተኛ ናት። እናም እንግዲህ ወይዘሮ ሜላትም በትምህርት ቤት ዙሪያ በአንዳንድ ወጪዎች እንግዲህ ልታግዛትም ቃል ገብታላታለች። እናም እንግዲህ ይህንን ሰላምዬ ለምናሴና ለእርግብ ስትናገር እርግብ እጅጉን በጣም ተናዳለች። እማዬ እኮ ይቅርታ እግሯ ስር ወርቃ ሀንዬን ትናንትና ይቅርታ ጠየቀቻት። በመቀጠልም ለአንዳንድ ነገሮች ለትምህርት ቤት የሚያስፈልጋትን ነገር እንደምታግዛትም ቃል ገብታላታለች ስትል እርግብ እጅጉን በጣም እማዬ ነች ለገረድ ወደ ታች ዝቅ ብላ ወርዳ ይቅርታ የጠየቀችው ሀና እኮ ገረድ ናት በማለት እንግዲህ ሀናን ከፍና ዝቅ አርጋ ምላሷ እንዳመጣላት እንግዲህ ስትናገር ሰላም እንግዲህ ቁጣዋን እንግዲህ አውርዳባታለች ማለት ነው። ኮኪዋንም እንግዲህ እንቅ አርጋ ልታንገጫግጫ ስትል ምናሴ ለምኗት እንግዲህ እህቱን እንግዲህ ሰላምዬን እንድትረጋጋና ከነበሩበት class እንድትቀይርም አድርጓል። ሰላምዬ በሀና የመጣባትን ሀናን የወደደን ሰው ትወዳለች። ለሀና ጥላቻ ያላቸውን ሰዎችም በጣም አጥብቃ ትጠላቸዋለች። ሀናን በጣም ትወዳታለች። እናም እንግዲህ እርግብም አገኘሁሽ ዛሬ ሰራሁልሽ እያለችም እንግዲህ ብድሬን ከፈልኩኝ ስትልም ነበረ። በባለፈው ክፍል እንግዲህ እርግብ የሱቅ ስለተከፈተላት እዛ ሱቅ ቦታ ሄደው እንግዲህ ሰላምዬ ልክ ልኳን ነግራት እንግዲህ አናዳት ነበርና ዛሬ ደግሞ በተራዋ ሀና ገረድ ናት በማለቷ ይህንን ቃል ሰላም አትፈልገውምና እጅጉን በጣም እንጭርጭር ብላ ተናዳ ኮኪዋን እንቅ ልታደርጋት ስትል ምናሴ ነው የገላገላቸው። እናም እንግዲህ እርግብ ሰላምዬ በመናደዷ እጅጉን በጣም ደስ ተሰኝታለች። ሀናና አባትየው እንግዲህ ቀስ በቀስ ሀንዬን ማን ነው መስቀልና ፎቶሽን የወሰደችብሽ ልጅ ታውቂያታለሽ ወይ? ምን አይነት ናት? እንደው ፎቶዋ ካለሽ አሳይኝ በማለትም ይጠይቃታል። ሀናም ጥርጣሬ ቢያድርባትም ግን ለምንድን ነው አባዬ በማለትም ስትጠይቃቸው አይ እንደው ሀንዬ እንደው አንቺ ከአንቺ ጋር ትመሳሰላላችሁ እንዴ ለማለትና ለማወቅ ፈልጌ ነው እንጂ እኔማ ምን ላደርግ ምን አቅም አለኝ ብለሽ ነው አባዬ፣ ያሰብከውና የደበቅከው ነገር ካለ እባክህን ተወው ንገረኝ በማለትም እንግዲህ ሀናም አባቷን ስትጠይቅ ነበረ። አባትየውም እኔ ምን አደርጋለሁ ብለሽ ነው ምንስ አቅም አለኝና በማለት የአቅሙን ጉዳይ እንኳን ተወው፣ አቅሙ መኖሩስ አለህ፣ ነገር ግን እኔ ከሰዎቹ ጋር አሁን ላይ በጣም ሰላም ነኝና ከእነሱ ጋር መጠላት አልፈልግም። ይህ ነገር በድጋሚ ምንም አይነት እንቅስቃሴ እንዲኖረው አልፈልግም በማለት እንግዲህ ሀና ልጅ መሆኗን እያወቀች ነገር ግን ዶሴው እንዲዘጋ ፈልጋለች። ወይንም ጊዜ ይፍታው ብላ ሁሉን ነገር ተወት አድርገዋለች፣ አውቃ እንዳላወቀ አድርጋ ማለት ነው። ግን አባትየው ይህ የክብር ጉዳይ ነው። ከአባትየውም ይልቅ ደግሞ እጅጉን በጣም የተጸጸተው ተምቹ ተምቹ እንግዲህ አጎቱ ወደ አሜሪካን እወስድሃለሁ፣ አንተ ማለት የወንድሜ ምትክ ነህ፣ የአባት ካደር አለብኝ፣ እኔ የመጣሁት አንተን ልወስድ ነው በማለት ለተምቹ ይነግረዋል። ተምቹ ግን መሄድ እንደማይፈልግና አሜሪካ እዚህ በጣም ብዙ ስራዎችን ያበላሻቸው እንዳሉና እነዛን ስራዎች ማስተካከል እንዳለበት እንግዲህ አስጠንቅቆ ላጎቱ ሲናገር ነበረ። አጎትየውም ምንድናቸው የምታስተካክላቸው ስራዎች በማለት ነገሩን እንግዲህ እህ ብሎ ማዳመጥ ጀምሯል። በመቀጠልም እንግዲህ አጎትየው እኔ የመርማሪ ፖሊስ ስራ ነው አሜሪካ ላይ ስሰራ የነበርኩት። ስለዚህ እኔ ላግዛችሁ እችላለሁ። በማንኛውም ነገር እንግዲህ ከጎናችሁ ሁኜ እውነታውንና ወይንም ደግሞ መስቀል ፎቶ የተባለውን ነገር እኔ ላስመልስላችሁ እችላለሁ በማለት አዲሱ እንግዳ እንግዲህ የተምቹ አጎትም እንግዲህ በዚህ ጉዳይ ውስጥ እንግዲህ ተቀላቅሏል ማለት ነው። ነገሩ በእርግጥ በቀላል የሚተው አይደለም። ምክንያቱም በመስቀልና በፎቶ ጣጣ ውስጥ እንግዲህ የሰው ሕይወትም ተቀጥፏል። እንግዲህ መኮነን የሚባለው ያ ቀጭኑ ልጅ በፎቶና በመስቀሉ ምክንያት ነው እንግዲህ ባዩሽ ባወጣችው ትዕዛዝ መሰረት እንግዲህ አስወግደውታል ማለት ነው። ስለዚህ ምንም እንኳን እንደ ቀላል የሚታይ አይደለም። እናም የሰው ሕይወትም ያለፈበት ነው። ይህ ጉዳይ እንደ ቀላል የሚታይ አይደለምና እናም እንግዲህ ምርመራውን ሲያካሂድ እጅጉን በጣም ትልቅ ጽናትና ርቀት ጉዞ ተጉዞ መሆን እንዳለባቸው በደንብ አድርጎ አስጠንቅቋቸዋል ማለት ነው። የእርግብን ፎቶ እንግዲህ አቶ ኖላዊ እንዳዩት ለነ አሲር ላኪላቸው ነበር ያላት። እንዴ ለነ አሲር ደግሞ ለምንድን ነው ምልከው? በማለትም አይ እኔም እንዳየሁት እንደው ከአንቺ ጋር እንደምትመሳሰል በደንብ ይዋት እነሱም ብዬ ነው በማለት ነገሩን ቀስ እያሉ እያለሳለሱ ሀና ምንም ነገር በማታውቅበት መንገድ ነገር ግን ምርመራቸውን አጠናክረው ተነስተዋል ወንዶቹ ማለት ነው። ሀና ከጨዋታ ውጭ ናት፣ ምንም የምታውቀው ታሪክ የለም። እናም እንግዲህ አራቱ አንድ ላይ እንግዲህ ገጥመዋል ማለት ነው። እናም ጥሩና እንዴት አድርገው ምን ማድረግ እንዳለባቸውና እንዴት ማድረግ እንዳለባቸው ነገራቶቹን በሙሉ እንግዲህ ጽናት ላይ የሚገኛሉ ማለት ነው። እናም እንግዲህ ይህ መርማሪ ፖሊስ የተምቹ አጎት እውነትም እንግዲህ የሟች መኮንንን ሕይወት የቀጠፈውን ሰው ይደርስበት ይሆን የሚለውን ነገር እንግዲህ ወደፊት ይፋ እንደሚሆንና እንግዲህ እየሰሩ ወደፊት አብረን እኛም የምናይና የምንከታተል ይሆናል ማለት ነው። ሰላምዬና ሀንዬ እንግዲህ ወደ ትምህርት ቤት እየሄዱ ነው። እጅጉን በጣም ደስ ተሰኝተዋል። ይበልጥ ደግሞ ምናሴ እንግዲህ ሰላምዬ ትምህርት በመጀመሪያ በጣም ደስ ተሰኝቷል። ምክንያቱም አንቺ እኮ ከምንም ነፃ ነበርሽ፣ ጓደኛ የለሽ፣ ፍቅረኛ የለሽ፣ ስራ የለሽ፣ የምትወጂውንና ጎበዝ ተማሪ ነበርሽ። ያንንም ትምህርትሽን እርግፍ አድርገሽ ትተሽ በጣም ግራ የሚገባኝ ነበር የአንቺ ነገር። አሁን ላይ ግን ከአንቺ ይልቅ እኔ እጅጉን በጣም ደስ ተሰኝቻለሁ ትምህርት በመጀመርሽ በማለትም እንግዲህ ወንድምየው ለእህቱ ደስታውን እያበሰራት ነው። እንግዲህ ሰላምና ምናሴ እጅጉን በጣም የሚዋደዱ ታናሽና ታላቅ እህትና ወንድም ናቸው። እናም በዛም ያም ተጨምሮ እንግዲህ ሀናን በጣም እንደሚወዳትም ይነግራታል። ለምንድን ነው የምትወዳት ሀናን ብላ ስትጠይቀው እንግዲህ አንቺን ስለምትወድሽ እጅጉን በጣም አድርጌ እወዳታለሁ አለ። እንግዲህ እርግብ በምናሴ እየተማረከችበት ነው። እርግብ የስጋ ዝምድናና የደም ቅልቅል እንደሌለባቸው ስለምታውቅ ምናሴን አፍቅረዋለች እርግብ ማለት ነው። የሚገርምና የሚያሳዝነው ነገር እጅጉን በጣም እንግዲህ በምናሴ ተማርካበታለች። እሱንም እንግዲህ ተመልክተናል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ እንግዲህ ቀጣዩስ ምን ይሆን የሚለውን ነገር ደግሞ ምርመራውስ ምን ይደርስ ይሆን፣ መስቀልና ፎቶ ከምንስ ይደርስ ይሆን፣ እንዴት ነው እርግብ ጋር ሊደርሱባት የሚችሉት የሚለውን ነገር ወደፊት እንግዲህ በአዳዲስ ነገር በደንብና በሰፊው እንደምንገናኝ ምንም ጥርጥር የለኝም። እናንተ ከወዲሁ ይህንን ቻናል like እና share subscribe በማድረግ እንግዲህ ለብዙ ሰው ተደራሽነት እንዲኖረው አበረታቱኝ ማለት ነው። ስለምታደምጡኝና ስለምታበረታቱኝም እጅግ በጣም አድርጌ አመሰግናለሁ። ኖላዊ ድራማ እጅጉን በጣም ተወዳጅና አስተማሪ የሆነ በብዙ ሰው ዘንድ ደግሞ ተወዳጅነትን ያተረፈ ምርጥ ድራማ ነው። እናም እንግዲህ እኛም ደስ እየተሰኘን ድራማውን እየተመለከትን እየተማርንበትም እንገኛለን ማለት ነው። እንግዲህ ቀጣዩን ደግሞ አብረን በሂደት የምናይ ይሆናል ማለት ነው። ለዛሬ የነበረን ቆይታ የክፍል 64 የኖላዊ ድራማ እኒህን ነገሮች እንግዲህ ተመልክተናል ማለት ነው። ቀጣይስ ምን ይሆን የሚለውን ነገር ደግሞ እንግዲህ ከተምቹ አጎት ጋር ይሆናል ማለት ነው። በቀጣይ ክፍል እስክንገናኝ ቸር ሰንብቱ።